እናንተ የራቁት ቪዲዮ ፋሽን ሆነ ማለት ነው guys። ገና አንዱን ሳንጨርሰው ይሄ መብረቁ የሚባለው ከትናንትና ወዲያ የሆነች ልጅ ራቁት ቪዲዮ ተለቆባት ብሎ እሱ ገና አጀንዳ ሳያልቅ ደግሞ ዛሬ ገባላችኋለሁ ቲክቶክ እንዳለ scroll scroll እያለ የራቁት ቪዲዮ የሚል እንዳለ ቲክቶክ ጭንቅንቅንቅ ብሏል። አረ ምን ጉዶች ናቸው? ዱባይ ነው አይደለ? ዱባይ ኃይለኛ መንፈስ ገብቷል። የጀማ ምንድን ነው ዱባይ ክርስቲያኖች ያሉባት ሀገር ነው። ስለዚህ ጸበል ሄዱ። ምንድን ነው እንደዚህ በዚህ ልክ እንዴ? አረ ተው ስርዓት ያዙ። እኔ ሴቶች ራሱ እኔ በነገራችን ላይ አሁን ተስፋ ቆርጫለሁ guys። እንደው በድሮ ጊዜ ወልዳችሁ አንድ ልጅ ያሳደጋችሁ እድለኛ ናችሁ። እናንተ እድለኛ ናችሁ፣ ፈጣሪ ይወዳችኋል። እኛ ያላገባ ነው ግን ፈጣሪ ረግሞናል። ምክንያቱም ይሄው የአሁን ጊዜ ትዳር እንደዚህ ነው። የአሁን ጊዜ ወንዶች ሳምሪና ፋኒ ከተለያዩ በኋላ እኔ ተስፋ ቆርጫለሁ፣ ይቅርታ አድርጉልኝና ማለት ነው። አሁን ደግሞ የራቆት ቪዲዮ በቃ ፋሽን ልብስ ነው እንዴ? እኔ ልብስ ነው ብዬ ሁሉ እማወራው ሁሉ ጠፋብኝ። እውነቴን ነው የምላችሁ። በዚህ ልክ ኧረ እንደው ተግማማችሁ እናንተ የምን ሆናችሁ ነው? ተው እንጂ ተው ተው። በዚህ ልክ እንደው ቤተሰብ የላችሁም። እንደው የራቁት ቪዲዮ የሚጠይቃችሁ ወንድ እኔ ምን ልበል ምን ልበል? የጀማ ምንም የምለው ነገር ራሱ የለኝም። ልብ ይስጣችሁ፣ ማስተዋል ይስጣችሁ። እኔ ከዚህ ውጭ ሌላ ምንም ነገር የምለው ነገር የለም። ይኸው ፀጉሬን እያበጠርኩ የዞማ የሆነ ፀጉሬን እያበጠርኩኝ ማወራው ሁሉ በቃ ግራ ገብቶ ዝም ብዬ መጣሁ። የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። ሌላ ምን እላለሁ? እና እንግዲህ እኛ ሳውዲዎች ያው አለነ። እኛ ሳውዲዎች አለቅላቂዎች ነን፣ አጨብጫቢዎች ነን። አዎ እናጨበጭባለን፣ እንሰማለን፣ እናለቀልቃለን፣ ዩቲዩብ እንሸቅላለን በዛው። አዎ ለእኛ ለዩቲዩበሮች እንኳን እየሸቀልን ስለሆነ ችግር የለውም። እግዜር ይስጣችሁ አጀንዳ ስለምታመጡ። ሌላ ምን እላለሁ? ምንም ምንም የምለው ነገር የለም።